በኢትዮጵያ ተጨማሪ 433 ሰዎች የኮሮና ቫይረስ ሲገኝባቸው 157 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገ 4495 የላቦራቶሪ ምርመራ 433 ሰዎች ኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር አስታውቋል። በኢትዮጵያ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 105,785 ደርሷል። በሌላ በኩል በዛሬው ዕለት ከበሽታው ያገገሙ 158 ሰዎችን ጨምሮ በአጠቃላይ ያገገሙት ቁጥር 65,691 ሆኗል። ባለፉት 24 ሰዓታት በኮሮና ቫይረስ የ11 ሰዎች ሕይወት ማለፉን ተከትሎም በበሽታው የሞቱ ሰዎች ቁጥር 1647 ደርሰዋል። በአሁኑ ወቅት ቫይረሱ ካለባቸው 38,445 ሰዎች መካከል 333 ያህሉ በጽኑ ሕክምና ላይ መሆናቸው ተገልጿል። በሀገሪቱ እስከ ዛሬ ድረስ በአጠቃላይ ለ1 ሚሊዮን 595,643 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራ ተደርጓል።